በዚህ ልክ ትዋሸዋለህ? ያመናችሁ አባቴ ያመነ እንዴት አባቴን ትልቅ ሰው ትዋሻለህ እንዴ? በቃ አንዳንዴ የሰውን ህይወት ተረጂ። ምንድን ነው መረዳ? እድሜ ልክ መዋሸት፣ እድሜ ልክ መሳሰት። እንዴት የሰው ልጅ እድሜ ልኩ ይሳሰታል? እንዴት እድሜ ልኩ ይዋሻል? ዛሬ አይደለም የጀመርኩት እኮ፣ ለምን ጀመርከው? ሀና ተረጋግጪ፣ ከአሁን በኋላ አጠገብ የሚባል ነገር እንዳትደርስ ብላው ዝታበት ሀና ትታ ወደ ቤቷ ሄደች። ሰላም በጣም ከፍቷት መኝታ ክፍል ቁጭ አለች። ሄደችና ሚላት ሰላምዬ ይቅርታ ሳላቅ እኮ ነው የወጣኝ። ተይኝ በቃ እናቴ ምንም ነገር አልፈልግም። በሞቴ በሞቴ አትበይኝ፣ በቃ ተይኝ። ስሞትልሽ ሰላምዬ ተሳስቼ እኮ ነው እና እኔ ምን ያክል እንደተጎዳሁኝ በምን ታውቂያለሽ? ትናንት የመጣች ልጅ ዛሬ እኔ ልጅሽን ቁሞ ቀረ እንደሌላ ሰው። በቃ ሰላምዬ ይቅርታ ያው አንቺ ያላስተዋወቅሽኝ ብዬ እኮ ነው እንጂ እና እኔ 21 አመቴ ነኝ፣ ልክ ነኝ፣ ማግባት ነበረብኝ። ስለዚህ አሁን 21 አመቴ እድሜ ሄደዋል ማለት ነው። ልክ ነሽ እናቴ። አረ እንደዛ አይደለም፣ አንቺ የሆን ጓደኛ አለኝ ስትይ አልሰማሁም፣ ትምህርትሽም የለሽም፣ ለዛ እሱ ለማለት ነው እንጂ በ21 አመትሽ ቆመሽ ቀረሽ የምትባይ ልጅ አይደለሽም። በቃ ተሳስቻለሁ፣ ይቅርታ ይቅርታ አድርጊልኝ ልጄ አለቻት። እሺ በቃ ይቅርታን አድርጌልሻለሁ፣ በሞቴ ግን አትበኝ እሺ አለቻት። ሰላም መልሳ እርግብ ክፍል ሄደች። እርግብ ምን ሆነሽ ነው አለቻት። ምን ነው ሰላም ለምን መጣሽ? በቃ ተይ ሁሉ ነገር አለፈ። ለምንድነው እንደዛ የምትሆኚ? ልጁ ለምን ቀረ አለቻት። ስትላት ጊዜ ሰላም አሁን አታናድጂኝ፣ ሂጂ ውጪልኝ እኮ ምንድን ነው መጀመሪያ እኔ ብታማክሪ ኖሮ እንደዚህ አትሆኝም ነበር። ሁለተኛ ደግሞ አንድ ነገር ልንገርሽ፣ ምን አንቺ በቁስሌ ላይ ጨው ልትበትኝ ነው? ኧረ አይደለም፣ መጀመሪያ ለእኔ ብታማክሪኝ እንደዚህ አትዋረጅም ነበር። አሱ እኮ እንደዚህ ተረት ተረት አለች። ምን አይነት ምንድን ነው እስኪ በአማርኛ ትርጉሚልኝ። አንቺ መጀመሪያ ልጁን በደንብ ሳታቂው ወደ ቤተሰብ ማምጣት አልነበረብሽም። እኔ ብታማክሪኝ እንደዚህ አትሆኝ ነበር። ልጁ በደንብ ሳታቂው እንዴት ቤተሰብ ጋር ልታመጪው ሞከርሽ? ሁለተኛ ደግሞ ይህን አላፈሽ ከፍተሽ እንድትናገሪኝ ማንም አይፈቅድልሽም። እዚህ ቤት ልጅ መሆንሽ 100% ሳታረጋግጪ በዚህ ልክ እኔ መቆጣት አይገባሽም። እኔ የዚህ ቤት ልጅ ነኝ፣ አንቺ ገና ማንነትሽ ያልታወቀ ልጅ ናት አለችና በጣም አናዳት ከክፍል ወጣች። እርግብን ደግሞ ተናዳ ወደ ክፍል ስትገባ ጊዜ ሚላ ደንግጣ መሬት ላይ ቁጭ አለች። ወይኔ ልጄ ምን ሆነች? ሳቀችባት ሰላምን። ለምን ደግሞ የምትስቂው አንቺ ልጅ? በልጅሽ ነዋ። የታሉ ሰዎችሽ? ሰዎቿ የታሉ? በልጅሽ በዚህ ልክ እምነት ኑሮሽ፣ ትናንት የመጣች ልጅሽን በዚህ ልጅ ልክ እምነት ኑሮሽ ቁሞ ቀራልሽኝ እኮ እኔን። ሰላም ይቅርታ፣ እንደዛ ማለት አይደለም። በቃ አለፈው እድሜ ልክ ቅይም መያዝ ምንም አትረባሽ ልጅሽ አለቻት። እንደዛ አትበይ ሰላምዬ፣ እሷም ልጄ ናት፣ አንቺም ልጄ ነሽ አለቻት። ምላሴ ሀና ደወለችለት፣ ወደ ቤት ሄደ። ምን ሆነህ ነው? በቃ የሰውን ህይወት ተረጂ ብቻ አንቺ መንገድ እንዲመቻች አታርጊ። በአንቺ የመጣ ነው። ከተምቹ ጋር ተጣላሁኝ፣ ከሁሉም ሰው ጋር ተጣላሁኝ። ለአንቺ ብለን ለአንቺ ህይወት ለማስተካከል ብለን እኛ ያልገባንበት ጉድጓድ የለም፣ ያልገባንበት ህይወት የለም። ህይወታችን በሆኑ ተበላሸዋል። አንቺ ግን ዛሬ በአንድ ባየሽው ነገር ሰውን በዚህ ልክ ታስከፈልሽ። ቆይ ምናሴ እኔ ምን አድርጌያለሁ? በቃ ሀና በቃሽ፣ ልክ ነሽ። ከኔ በላይ ተምረሻል፣ ከኔ በላይ ልታውቂ ትችያለሽ። ግን አንዳንዴ የሰውን ስህተት ደግሞ ማረም አለብሽ። በዚህ ልክ መቆጣት የለብሽም ብሏት ትተዋት ወጣ። ሀና ደግሞ ወደ ቤት መጣች። እንዴ እቲ ይህን ያክል ዝግጅት እንዳለ እኮ አልነገሩኝም። አዎ የእርግብ ሰዎች ሊመጡ ነበር ግን ቀሩ። ማለት ፍቅረኛዋ ነዋ። እንዴት አልገባኝም። አዎ ፍቅረኛዋ አምጣ ከቤተሰብ ልታስተዋውቅ ነበር። ያቺም ደግሞ እናቷ ያሽቃበጠች ነበረ ብላ ሳቀችባት። ማናት እናቷ? እናት እና እናቴ ይባላል እንጂ እናቷ ይባላል እንዴ? ያንቺም እናት እኮ ናቸው እቴ አቦቴያት እቺ ዝም ብላ እኮ ነው አለቻት። ተይ እንጂ ሰላም፣ በሰው ላይ እንደዚህ አይቀለድም። በቃ ስህተት ሊኖር ይችላል፣ ግን እትዬ እኮ አልነገረኝም። በቃ ችግር የለውም። አሁን የታለች? መኝታ ክፍል ዝም ብላ ያለቀሰች ነው። ገብታ እርግብ ምን ሆነሽ ነው? ምን ተፈጥሮ ነው? ምንድነው መኝታ ክፍሉ እንዳለ ዝርግ ለምን መጣሽ? ጸሎትሽ ደረሰ። ብሄድሽበት በሙሉ ጸሎት ስታርጊ ያው ተመሳቃቀልኩኝ፣ በቤተሰቦቼ ተዋረድኩኝ። ገና አሁንም አንቺ ልጅ ጨምሪ ነው የመጣሽ? ኧረ እንደዛ ማለት አይደለም። እኔ የሰውን ደስታ እደሰታለሁ እንጂ የሰውን ክፋት የሚያስደስተኝ ልጅ አይደለሁም። ስለዚህ በዚህ ልክን አታርጊው አለቻት። ኧረ እባክሽ አሁን ክፍሌ ውጭልኝ፣ ክፍሉ ላጽዳው፣ ውጭልኝ ብዬሻለሁ፣ ውጭልኝ፣ ጸሎትሽ ደረሰ፣ በቃ ደስ ይበልሽ አለቻት። እንዴ ምን እቺ ልጅ ምን ነክቷት እኮ ነው አለችና ጥላ ወጣች። ተምቹ መንገድ ላይ ቁጭ ብሎ ያጨሰ ነው። በቃ አሁን አሴም ካደኝ ማለት ነው፣ ጆሮም ካደኝ ማለት ነው። ምንድነው የኔ ህይወት? ማንም ሰው ሊረዳኝ አልቻለም። እኔ ልክ ነኝ። እርግበ መሄድ ነበረብኝ፣ አዋረድኳት፣ ስልኩ ማንሳት ነበረብኝ ያለ መንገድ ቁጭ ብሎ ያጨሰ ነው። ምላሴ አሴ ከመንገድ ላይ መጣ። ይሄ ልጅ ደግሞ በሄድኩበት መሆኑ ይከተለኛል ይጭ ብሎ ከመንገድ ሲል ጆሮ ቆይ ጠብቀኝ፣ እንዳትጠጋኝ ብዬሃለሁ። ምንም አልፈልግም፣ ጠብቀኝ። ቆይ ለምነግርህ ነገር አለ። ምንድን ነው? በቃ ልጅቷ ስልክ ስደውላት አታነሳም። እኔ ከማን ልሆን? አንተም ተጣላህ፣ ልጅቷም ስልክ አታነሳልኝ። እኔ ምን ላድርግ? በቃ በቃኝ አልኩህ እኮ። የሀናን ህይወት በዚህ ልክ አላሳዘነህም። የሀናን ህይወት አንተ እኮ ነህ ያበላሸኸው። ዛሬ ማስተካከል ስንችል ያ ሁሉ father ን እኔ መክሬ እንዴት እንዲህ ነገር ታደርጋለህ? ለምን ደሞ አትሄደው? ለምን ትላንት ያወካል ልጅን እንዴት አሳዘነች? ሀና ታሳዝነህም ምን ብላ ተቆጣ። ትቶ ጥሎት ሄደ። እሱም ቁጭ ብሎ እንዴት የሀናን ህይወት በዚህ ልክ ይጫወታል? የሀናን ህይወት ያላሳዘነው እንዴት የእርግብ ህይወት ያሳዝነዋል? ጆሮ በዚህ ልክ እወድሃለሁ የሚለኝ የውሸት ነበር እንዴ? አይተምቹ ሰራህልኝ አለውና ሲጋራው ማቦነን ጀመረ። ሜላት ማድ ቤት ገብታ ምግብ ያሰራች ነው። ሀና መጣች። እቲ ምን የሰሩ ነው? ቁርስ የሰራሁኝ ነው። ሀናን እርግብን ምግብ ቁርስ አትበላ ስራ እንዳትሄድ ብዬ ነዋ። በቃ እኔ ላግዞት። አረ ችግር የለውም። ድንብላል የት ሄደች? አልመጣችም። እንዲህ አልተመለሰችም? አዎ አልመጣችም። እሺ በቃ እኔ ላግዞት። እሺ ሀኒቾ። አይ ሀኒቾ፣ እኔ ከሁሉም ሰው ተጣላሁኝ እኮ ሀኒቾ። ከማን? ከመወዳት ባዩሽ ጋር ተጣላሁኝ። ባለፈ የሆነ ነገር ሳላክ ተናገርኳትና ለምን ተናገርሽኝ ብላ ቅር አላት እና ይቅርታን አልጠየቋትም። ጠይቂያታለሁ። እሷ በይቅርታ የምትመለስ ልጅ አይደለችም። ለምን ተሳስተር ነው እንዴ? የሰው ልጅ እኮ እኛ አፋችን ልናወራበት ነው የሰጠን። የሰው ልጅ ሆኖ ይሳሰታል። ስህተቱ አውቆ ይቅርታን መጠየቅ የመሰለ ነገር የለም። እርሱ መልሶ ይቅርታን ጠይቋት። እምቢ ካለች ደግሞ ምንም ማድረግ አይቻልም። እኛ ሁላችን እናወራ ነው የተፈጠር ነው። ሰው ሆኖ ደግሞ ይሳሰታል። እቲ በቃ አብሽሩ፣ ምግቡን በቃ አብረን እንሰራዋን። እሺ በቃ ግዢ። ማታ ሆነና ሰላምና እርግብ አንድ ላይ ተኙ። እናንተ በቃ እንዲህ ነው የምተኙት ሁሌ? እና እንዴት እንተኛ ነው እንዲህ አታወሩም? እንዲህ ከተማዎች አይደላችሁ? መኝታ ክፍል ለመተኛት ነው እንጂ ለወሬ አይደለም። እና ቢሆን ሰው ስንት ነገር ያወራል። አይ ምንም አይነት ወሬ የለንም አለች ሰላም። ሰላም አሁን ተነሽ አንቺ ሂጂና ከምላሴ ጋር ተኝ። አልተኛም። ለምንድን ነው የምሄደው? ተነሽ ብዬሻለሁ። አልተኛም እኮ እኔ ሳሎን ላይ መተኛት ሶፋ ላይ መተኛት አልወድም። ልታዥኝ ነው እንዴ? እኔ እናትሽ እኮ ነኝ። ተነሽ ነው እንዴ አለቻት። ነጥላ ወጣች። እርግብም እናቴ ምንም ችግር እኮ የለም እኔ ተረጋግቻለሁ እኮ። አይ እኔ ከአንቺ ጋር መተኛት ፈልጌ ነው። እናት ከልጇ ጋር አተኛም። እኔ ቢሆን ለእኔ ብለሽ እኮ ነው እናቴ። እና እኔ ምንም አልሆንኩም እናቴ። አይ ችግር የለውም። ስልክ ተደወላት መሀል ተነሳች። ይህ ልጅ መዝጋት አለብኝ ምን አባቱ ነው የሚያደርገው አለች እና ተናደደች። ሚላ ተነስታ ልጄ ልጁ ነው የደወለው? አዎ። እና አይደለም አትዋሽኝ ልጄ። አዎ እሱ ነው። እና አንሽለት። አላነሳም። ደግሜ ለሱ ተገናኝታችሁ አታውቁም? አልተገናኘንም። እሺ በቃ አሁን አንሽለት። ችግር ሊያጋጥመው ይችላል። የሰው ልጅ ነው። የሰው ልጅ በህይወቱ ብዙ ችግር ያጋጥማል። እናቴ አሁን ለእሱ አዝነሽ አይደለም፣ እኛ ሰዎች ነን፣ ብዙ ችግር ያጋጥመናል። እሺ እናቴ በቃ ትጨነቂ፣ አስጨናነኩሻ። ነገ እደውልለታለሁ። እርግጠኛ ነሽ? አዎ አልዋሽም። እሺ አለቻት። ነገ ደግሞ መንገድ ላይ የወጣች መንገድ ጠበቃት። አናግሪኝ፣ ትናንት የሆነ ነገር ስላልደወልኩልሽ ይቅርታ፣ ቤተሰቦች ስላዋረድኩ ይቅርታ። ያው ከልባችን ስለማንዋደድ እኮ ነው። ለዛ ነው በውሸት ቤተሰቦች ላዋረድ። እሱ ነው እንዴ? ተወኝ በቃ አሁን መንገድ ልሂድበት አለችው እርግብ። ምን ላድርግ እኔ ከሁሉም ሰው ከጆሮም ተጣላሁኝ ከሁሉም ሰው ተጣላሁኝ ብሎ ተናዶ መንገዱ ቀጠለ። እሷም ሄደች፣ ስራው ቦታው ሄደ። ሀና ስራ ቦታው ሄደች። ደግሞ አንቺ እዚህ ለመጣሽ ለምን ለከፍሽኝ አለቻት። ኧረ እርግብዬ እንደዛ አይደለም፣ እኔ ይቅርታን ልጠይቅሽ እኮ ነው እንጂ ሌላ ነገር አይደለም። ትላንት ካስከፋሁሽ ይቅርታ። ምንድን ነው የተፈጠረው ግን ልታስረጂኝ? አይ ምንም ነገር እርግብዬ፣ የሰው ልጅ ብዙ ነገር ያጋጥማል። ወንድ ቢሄድ ወንድ ይመጣል። አንቺ ጠንካራ ልጅ ነሽ። በወንድ ደግሞ እንደዚህ መገፋት የለብሽም። ስለዚህ አይዞሽ አለቻት። እሺ አለቻት። ተቃቅፎ አለቀሱ። በቃ ጠንካራ በይ፣ አንቺ ጠንካራ ልጅ ነሽ። በዚህ ልክን ደግሞ እጅ መስጠት የለብሽም። ከዛ በኋላ ሀና ስትወጣ ተምቹ መጣ። ልጅቷ ስትወጣ ድረስ እኮ ነው የጠበኩሽ። በቃ ይቅርታ አጥፍቻለሁ። እኔ እኮ እወድሻለሁ። የዛን የውሸት ስለሆነ ነው በቤተሰብ ላዋርድሽ አልፈለኩም። ግን እኔ ከልቤ ነው የምወድሽ፣ ከልቤ ነው የማፈቅርሽ። ይህን ልታውቂኝ ይገባል አላት። እንዴ የእውነትህ ነው? አዎ በቃ ይቅርታ አጥፍቻለሁ። እሺ በቃ አለችውና ይቅርታን ተቀበለችው። አሴን ወደ ሀና ቤት ሂዶ ከአሁን በኋላ ምንም ነገር ልትናገረኝ አልፈልግም። በቃ ያጠፋሁት ነገር ይቅርታ። እኔ እኮ ምን እንደዚህ ልትሆን አልፈልግም። የምወዳቸው ሰዎች ደግሞ ያልሆነ ህይወት ሲከተሉ እኔ ደስ ስለማይለኝ እኮ ነው። እና በአንቺ ላይ ሲደርስ ለምን እንደው ደስ እኔ ችግር የለውም ግን የምወዳቸው ሰዎች በህይወታቸው ሊከፉ ያልሆነ ነገር ሲሰሩ ደስ ስለማይለኝ ነው የተናገርኩ። ካስከፋው ይቅርታ፣ ግን አባዬ ስለዋሻኸው ነው እንጂ ሌላ ነገር እኮ አይደለም አለችው። በቃ ችግር የለውም እሺ። ግን የሰው ልጅ በህይወቱ ላይ ብዙ ነገር ያጋጥመዋል። ብዙ ነገር ሊሆን ይችላል። አንድ ቀን ባየው ስህተት ለምን እንደዚህ ሆነህ ብሎ ሁሌም መጨቃጨቅ ጥሩ አይደለም። አንቺ ለህይወትሽ እንደሚያሰጋሽ እኔም ለህይወት ያሰጋኛል። እኛ የምንወደው ሰው ብለን ነው ብዙ ነገር ከቸምቱ ጋር ተጣላሁኝ ከአባዬ ጋር በአንቺ የመጣ ነው አላት። በቅሽ ይቅርታ ብሎ ተለያዩ።
እኔም የምወደው ሰው ህይወቱ ስለተበላሸ ነው በዚህ ልክ ሱሰኛ የሆንኩኝ። በቃ ሀና ተይኝ አበዛሽ አላት። በቃ እሺ ይቅርታ አለች። ሰላም እርግብ ክፍል ገብታ ይቅርታ ትናንት ካስከፋሁሽ አለቻት። ለምኑ? አይ ይቅርታ እኔ ወንዱ ስላልመጣ አይደለም፣ ግን እኔ በወንድ ላይ ደርሶብኝ ስላየሁኝ ያ ነገር ነው ይቅርታ ያልኩሽ እንጂ ያጋጠመሽ ነገር አይደለም። ግን ለዛ ነው ቁስሉ ስለማውቀው ነው ይቅርታ አለቻትና ጥላ ወጣች። እሺ ይቅርታ እህቴ፣ በአንቺ ላይ ምንም አይነት ቀይም አልይዝም። ለካ ሰው በሙሉ በውስጡ የያዘው ይዞ ነው። ቆይ አጣራለሁ፣ ማን እንደካደሽ ያንዳንዱ ነገር አጣራለሁ፣ እደርስበታለሁ አለችው በውስጧ። እና ይሄ ነበር እስከ መጨረሻ አይታችሁ አበረታቱኝ ውድ ቤተሰቦቼ።